እመኑኝ፣ አሁን በማሳያችሁ በሶስቱ መንገዶች ብዙ ቃላቶችን መያዝ ትችላላችሁ። አንድን ቋንቋ ስንማር መጀመሪያ ላይ የምናደርገው ነገር ምንድነው? ቃላቶችን ማወቅ ነው አይደለ? In English ደግሞ በጣም ብዙ ቃላቶች አሉ። Even every day discover የሚደረጉ ወይም የሚገኙ አዳዲስ ቃላቶች አሉ። ስለዚህ ቃላትን ማወቅ በጣም essential የሆነ ነው። አንድን ቋንቋ ስንማር ቃላቶችን ማወቅ በጣም የሚያስፈልግ ነገር ስለሆነ ቃላቶችን መልመድና ማወቅ አለብን። ዛሬ ደግሞ ባመጣሁላችሁ በእነኚህ ሶስት መንገዶች በጣም ብዙ ቃላቶች መያዝ ትችላላችሁ። መያዝ ብቻ ሳይሆን ደግሞ practice ስታደርጉ ወይም ደግሞ everyday conversation ላይ ያንን ነገር መጠቀም እንዴት እንደምትችሉ ነው የምናየው። እንዳልኳችሁ ሶስት step ኦች አሉ ያመጣሁላችሁ ነው። ብዙ ጊዜ online class ተማሪዎች ላይም face to face class ኦች ላይም ተጠቅሜባቸው በጣም ተማሪዎች ለውጥ ያመጡበትን method ነው ያመጣሁላችሁ። ስለዚህ እናንተም ከተጠቀማችሁበት ምንም ምክንያት የለም፣ እናንተም ቃላት vocabulary ያችሁ ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ everyday የምናደርገው ነገር ነው። ሶስት step ናት። በጣም አጭር ጊዜ ነው የሚፈጅብን ወይም ደግሞ ቀናችን ላይ ይሄን ያክል ደቂቃ dedicate አድርገን የምንሰራው ነገር አይደለም። ሶስት step ብቻ ናት። ስለዚህ ይሄኛውን ደግሞ ለመስራት በጣም easy ነው የሚሆነው። Don't go anywhere. This is Loretta Academy. My name is Hinda. Stay with me እና ተከታተሉኝ። እሺ፣ so እንዳልኳችሁ ሶስት step ነው ያልኳችሁ፣ right? So let's start with the first one. ከመጀመሪያው ስንጀምር መጀመሪያ ቃላት ስለሆነ የምንፈልገው እነኚህን ቃላቶች ከየት እናገኛቸው ወይም ደግሞ አዳዲስ vocabulary ዎች ወይም ደግሞ ከኛ level ጋር የሚሄዱ word ኦችን አረፍተ I mean ቃላቶችን ከየት እናገኝ የሚለው ነው። So the first one or the first step is, where do we find new words? አዲስ word ኦችን ከየት እናገኝ? So ሶስት method ኦች አሉ እነኚህ ላይ ማለት ነው። Word ኦችን ከየት ማግኘት እንደምንችል፣ ቃላቶችን ከየት ማምጣት እንደምንችል ሶስት አስቀምጬላችኋለሁ። አንደኛው is from text። Text ማለት ጽሁፍ ማለት ነው። ከጽሁፍ ላይ እንዲህ ብለን ቃላቶችን እናመጣለን። ጽሁፍ ማለት ለምሳሌ you can read books አይደለ? አንድ መጽሐፍ በጣም ብዙ vocabulary ዎች ያስይዘናል፣ ማስያዝ ሳይሆን ያስተምረናል። So ከመጽሐፎች በጣም ብዙ አዳዲስ word ኦች መማር እንችላለን። So አሁን ለምሳሌ word recommend አድርጉኝ ብትሉኝ word specifically ለ vocabulary ከሆነ there is a book called Oxford Word Skill. So እዛ ላይ Oxford Word Skill የሚባል book ላይ ሶስት አይነት type ኦች አሉት። ለ beginner የሚሆን vocabulary፣ ለ intermediate የሚሆን vocabulary and for advanced students ም የሚሆን vocabulary ዎች አሉት። ስለዚህ ሁላችንን የሚያማከለ everybody ያንን ነገር ቢያነብ የሆነ ነገር ይዞ ይወጣል ማለት ነው። ስለዚህ አንድ word ከየት ነው የምናገኘው? ከመጽሐፎች ማግኘት እንችላለን። እኔ ደግሞ personally recommend የማደርጋችሁ መጽሐፍ ምንድን ነው? Oxford Life Skill የሚል አለ። እናንተ level ኣችሁን የምታውቁ ከሆነ፣ beginner ከሆናችሁ beginner መሆናችሁን የምታውቁ ከሆነ Oxford Life Word Skill Beginner የሚለውን ገዝታችሁ ወይም ደግሞ like online አውርዳችሁ ከዛ word ኦች መማር ትችላላችሁ ማለት ነው። Intermediate የሆናችሁም እንደዛው፣ advanced የሆናችሁም እንደዛው። ስለዚህ አንደኛው word ከየት ላገኝ ወይም ደግሞ ቃላቶች ከየት ላገኝ፣ especially ለእኔ level የሚሆን ቃላቶች ከየት ላገኝ የምትሉ ሰዎች ይሄኛው መጽሐፍ በጣም አሪፍ ይሆንላችኋል ማለት ነው። ሌላኛው ደግሞ as you know, we have Telegram channel። Telegram channel ላይ ከዚህ ቪዲዮ በኋላ ላይ እለቅላችኋለሁ። Beginner ማወቅ ያለበት vocabulary፣ list of vocabulary፣ intermediate ም ተማሪ ማወቅ ያለበት and advanced student ም ማወቅ ያለበት vocabulary word ኦች እስከነ meaning ኣቸው ቴሌግራም ቻናላችን ላይ ማግኘት ትችላላችሁ። የቴሌግራም ቻናላችን description ላይ ታገኙታላችሁ link ኡን። ስለዚህ እዛ ላይ ገብታችሁ ይህን ቪዲዮ ከጨረሳችሁ በኋላ፣ of course ይህን ካያችሁ በኋላ ቴሌግራም ቻናላችን ላይ ሄዳችሁ word ኦችን ማግኘት ትችላላችሁ ማለት ነው። So አንደኛው source of word ምንድን ነው? Text፣ ከ text ኡም መጽሐፍና የእኛ ቴሌግራም ቻናል ብያችኋለሁ። ሌላኛው ደግሞ word ከየት ላገኝ የምትሉ ደግሞ through audios ነው። ኦዲዮ ማለት በድምጽ ብቻ መስማት አይደለ? So audio ለምሳሌ ፖድካስቶች አሉ። ብዙ ተማሪዎች አሁን especially intermediate ተማሪዎች ወይም ደግሞ level ኣቸው ትንሽ ከፍ ያሉ ተማሪዎች እንዴት ነው level ኣቸውን ከፍ ያደረጉት? በጣም ፖድካስት ይሰማሉ፣ movie ያያሉ፣ music ይሰማሉ። ስለዚህ እነኚህ ነገሮች የእናንተ እንግሊዝኛ መማሪያ ጊዜ journey ያችሁ ላይ ወይም ሂደታችሁ ላይ በጣም essential የሆኑ ነገሮች ናቸው። ስለዚህ ፖድካስት መስማት፣ አሁንም podcast recommend ላርጋችሁ። American English ከሆነ መማር የምትፈልጉት you can listen to Voice of America, VOA ማለት ነው። So እዛ ላይ specifically for English learning የሚያዘጋጁት ፖድካስት አለ። እሱም በጣም አሪፍ ነው የሚሆንላችሁ። Plus ደግሞ ኦዲዮ ብቻ ሳይሆን የሚለቁላችሁ አንድ ላይ attach PDF attach ያደርጋሉ። ስለዚህ እዛ ላይ ያወሩትን maybe word ካለ፣ ለምሳሌ ዛሬ ስለ vocabulary ከሆነ ያስተማሩት ካጠገቡ PDF ይለቁላችኋል ማለት ነው። Meaning እዛ ላይ የተማርነውን አዳዲስ word ኦች vocabulary ዎቹ እስከነ meaning ኣቸውና contextual meaning ም እንድትረዱ ከ sentence ጋር አንድ ላይ link ያደርጉላችኋል ማለት ነው። ስለዚህ VOA podcast ብላችሁ ጎግል ላይ search ብታደርጉ እኔም ወይ description ላይ link ኡን አስቀምጥላችኋለሁ። እዛ ላይ ገብታችሁ አዳዲስ ፖድካስት ሲለቀቁ ቁጭ ብላችሁ ማየት ትችላላችሁ ማለት ነው። The other one ደግሞ maybe if you are religious, I don't recommend this for you፣ ግን ደግሞ music መስማት የምትወዱ ሰዎች ካላችሁ music በጣም አሪፍ የሆነ essential የሆነ way of learning ነው። Even እኔ በዛ way የተማርኩት music በጣም እሰማ ነበረ። So በዛ ነው lyrics እየጻፍኩኝ plus ደግሞ ከነሱ እኩል ለመዝፈን እየሞከርኩኝ በጣም ብዙ እንግሊዝኛ ተማርኩበት way by listening to music ነው። So እናንተ music የሚያስደስታችሁ አይነት ሰዎች ከሆናችሁ እንግሊዝኛ ዘፈን መስማት በጣም አሪፍ የሆነ tip ነው የሚሆንላችሁ። ግን ይሄ just መስማት ብቻ ሳይሆን ምን ታደርጋላችሁ? Lyrics መጻፍ። ምክንያቱም አሁን የምናወራው ስለምንድን ነው? ስለ አዲስ word ኦች ናቸው አይደለ? So እዛ ዘፈኑ ላይ የሰማነው new የሆነ word ካገኘን ወይም ደግሞ ይሄ ሰው ስለምንድነው የሚዘፍነው ወይም ደግሞ የሆነ lyrics ኡ part ላይ ያልገባችሁ part ካለ እሱን ጽፋችሁ maybe ሲያወራ ሲዘፍን ከመጻፍ ይልቅ ጎግል ላይ ሄዳችሁ lyrics search ብታደርጉ ታገኛላችሁ አይደለ? So እሱ lyrics ካገኛችሁ በኋላ if you're kind of person that likes to sing along፣ አንድ ላይ መዝፈን የምትወዱ አይነት ሰዎች ከሆናችሁ lyrics ኡን ያነባችሁ መዝፈን ትችላላችሁ አንድ ላይ ከነሱ ጋር ማለት ነው። እሱ ደግሞ የሚለውን ነገርም understand ታደርጉታላችሁ። Plus ደግሞ በዛውም you can የእነሱን pronunciation copy ማድረግ ትችላላችሁ። Word ኦች understand ማድረግ ትችላላችሁ። Plus a lot of things ታገኛላችሁ በዛ ማለት ነው። ስለዚህ ለኦዲዮ ምን አድርጉ አልኳችሁ? ፖድካስት መስማትና podcast ን specifically Voice of America VOA Learning English የሚል አለ። ሌላ ደግሞ music መስማት የምትወዱ ሰዎች ደግሞ listen to music፣ just መስማት ብቻ ሳይሆን lyrics እያወረዳችሁ ማለት ነው። The other form of getting new words is through video, okay? በቪዲዮ ማለት ደግሞ like movie ዎች ማየት፣ YouTube channel ኦች ማየት፣ okay? Visually የሚማር አይነት ሰው አላለ፣ visualize እያደረገ የሚማር ሰው፣ እሱ አሁን ቪዲዮ የሚመቸው አይነት ሰው ከሆነ ያ ሰው በጣም በጣም ብዙ YouTube channel ኦች አሉ እንግሊዝኛ የሚያስተምሩ። Even ከዚህ ውጭ there are ብዙ በአማርኛ የሚያስተምሩ እንትኖች አሉ፣ ቻናሎች አሉ። Even English with English የሚያስተምሩ አሉ። በጣም ብዙ exposure ኦች አሉን። እሱን ግን መጠቀም አለብን እኛ አደለ? ስለዚህ በቪዲዮ መማር የምትፈልጉ ሰዎች YouTube እዩ፣ movie ዎች እዩ። Maybe አሁን ቁጭ ብሎ ስራዬ ብሎ መማር ከሆነ ያልፈለጋችሁት movie በማየት እዛ ላይ የሚያወሩትን ነገር በመጻፍ ያልተረዳችሁን ነገር ጎግል በማድረግ ብዙ word ኦች መማር ትችላላችሁ ማለት ነው። ስለዚህ ከምን ከምን የምናገኘው word ኦች? አንደኛ ከ text አልን፣ ከዛ ከኦዲዮ አልን፣ ከዛ ደግሞ ከቪዲዮ አልን። ስለዚህ ይሄ part one ነው። እንዲህ ብለን word ኦች እናገኝ፣ ገና word ኦች እየፈለግን ነው ያለነው። ከዛ step two ደግሞ ምንድነው የምናደርገው? ያንን word መማር፣ vocabulary ውን መማር። ግን እዚህ ጋር ሁለት አይነት መማር method አለ። አንደኛው passive vocabulary የሚባል አለ። Next one is active vocabulary። አሁን የምንቸገረው እኛ passive learner ስለሆነ ነው፣ ወይም ደግሞ passive vocabulary ስለምናደርግ ነው። Passive vocabulary ማለት ምን ማለት ነው? አንድን word እንማረውና ከዛ አንጠቀምም። በቃ word ኡ እናውቀዋለን፣ we know the meaning፣ ስናወራ ሰው ሲለን ስንሰማ we understand it፣ ግን እኛ አንጠቀመውም። ይሄ ምን ይባላል? Passive vocabulary ይባላል። We learned the word ግን አንጠቀምበትም። እንደዚህ ስለምናደርግ ነው ብዙ ጊዜ ተምረን ተምረን ግን እንረሳዋለን። ከዛ በኋላ ወይ እኛ በደንብ ያልተረዳን ይመስላል፣ ወይ ደግሞ maybe ቋንቋው ከባድ ነው ብለን እንደመድማለን፣ ወይም ደግሞ በቃ word ኡ ጠፋብኝ ብለን እንደመድማለን። ስለዚህ ይሄ ግን ልክ አይደለም። እንዲህ ብለን መማር ያለብን የተማርነውን vocabulary ከ passive አውጥተን ወደ active ማድረግ አለብን። Active vocabulary ደግሞ ማለት ነው ያንን word ተምረን ብቻ ቁጭ ማለት ሳይሆን we have to use it in a sentence, we have to use it ስናወራ፣ ስንጽፍ በደንብ መጠቀም አለብን። ስለዚህ አንደኛው problem ኣችን ምንድን ነው ብያችኋለሁ። ተማርን፣ ያዝን፣ word ኦቹን ሸመደድን፣ ከዛ በኋላ ግን አንጠቀምበትም። ካልተጠቀምንበት ደግሞ of course our mind ይሄ ነገር ምንም አይሰራም ብሎ store አያደርገውም፣ ይረሳዋል mind ኣችን ማለት ነው። ስለዚህ እንደዛ እንዳይሆን ምን ማድረግ አለብን? ያንን word ከ passive አውጥተን ወደ active vocabulary ውስጥ መክተት አለብን ማለት ነው። ስለዚህ ዋነኛው ችግራችን ወይም ደግሞ ማናስታውስበት ምክንያት ምን ስለሆነ ነው? Passive የምትባለው ጋር ስለምትቀመጥ ነው። ስለዚህ አሁን ይሄ ምንድን ነው? ከ passive ወደ active እንዴት እንቀይረው የሚለውን ደግሞ እናያለን። እሱ step three ነው፣ ወይም ደግሞ ዋናው essential part ኡ ይሄ ነው። ስለዚህ አንደኛው word ኦች አገኘን፣ ከዛ በኋላ ተማርን። ከተማርነው በኋላ ግን ያለው Passive ላይ ነው። ስለዚህ ይሄኛውን passive vocabulary how do we convert it to active vocabulary የሚለውን part three ነው ማለት ነው። So እንዴት ነው passive vocabulary ወደ active የምንቀይረው? So እንዳልኳችሁ አሁን የምናየው ምንድን ነው? የተማርነውን passive የሚባለው እንዲህ ብለን ወደ active እንቀይረው የሚለው ነው። አሁንም እዚህ ጋር ሶስት step ኦች አሉ። የመጀመሪያው step ምንድን ነው? Write፣ መጻፍ፣ word ኦችን መጻፍ። ለምሳሌ አሁን let me give you የሆነ አረፍተ ነገር እና አረፍተ ነገር passage ልስጣችሁ፣ paragraph ማለት ነው። ከዛ paragraph ላይ መማር የምፈልጋቸው word ኦችን አወጣለሁ። ለምሳሌ የ this paragraph እዚህ ጋር display የሚደረግላችሁ paragraph አለ። አሁን ከዚህ word ኦች ላይ መማር የምፈልጋቸው አንዳንድ word ኦች አሉ። ለምሳሌ vital፣ companionship፣ navigate፣ belonging፣ acceptance፣ sorrow፣ enrich የሚለውን word ኦች አሁን አወጣው ከዚህ paragraph ውስጥ ማለት ነው። ከዛ በኋላ ግን write ሳደርግ ሁሉንም አንድ ላይ እንደዚህ ዝም ብዬ ባስቀምጠው፣ አሁን vital፣ companionship፣ navigate፣ belonging የሚለውን ዝም ብዬ ካስቀመጥኩኝ ምንም relation የላቸውም። Relation ከሌላቸው ደግሞ እኔም understand ለማድረግ ወይም ደግሞ በኋላ አስታውሶ ያንን ነገር implement ለማድረግ በጣም ይከብደኛል። Because ምንም relation የላቸውም። እነኛ አሁን vital ከ companionship ጋር ምንድን ነው የሚገናኘው? Or navigate ከ sorrow ጋር ወይም ከ enrich ጋር ምን ያገናኝ? They're not related አይደለ? ስለዚህ ይሄን ሁሉ word ልማር ብዬ ከምቀመጥ at least I will pick the ones who has relation with each other። ምን አደርጋለሁ? ከነኚህ word ኦች እንዳለ relation ያላቸውን word ኦች አወጣለሁ ማለት ነው። ለምሳሌ አሁን አንድ topic አወጣሁና friendship በሚል ስር ከነኚህ አሁን ቅድም ከነገርኳችሁ ውስጥ ከ friendship ጋር የሚገናኙ word ኦች ብቻ አወጣለሁ። ለምሳሌ ከቅድም ካልናቸው ውስጥ let's try to state them። ከ friendship ጋር companionship ይገናኛል አይደለ? Acceptance ይገናኛል፣ sense of belongingness ይገናኛል። ከዛ በኋላ ደግሞ joy as well አይደለ? ስለዚህ አሁን ከዛ ሁሉ word ኦች ብዙ word መማር አሪፍ ነው፣ ግን ደግሞ relation ከሌላቸው ምንም use አይኖረውም። ስለዚህ ሌሎቹን ተውኳቸውና ምን አደረኩኝ? እነዚህ የሚገናኙ relation ያላቸውን word ኦች ብቻ አመጣሁኝ ማለት ነው። ስለዚህ ከዛ ሁሉ vocabulary እነኚህ አራቱ ብቻ ቀሩኝ ማለት ነው። Companionship፣ acceptance፣ sense of belongingness እና joy የሚለውን አወጣሁኝ። So አሁን እነኚህ relation ስላላቸው በ relation አድርጌ አስቀምጣቸዋለሁ ማለት ነው። ስለዚህ ይሄ ምንድን የሚጠቅመን? ቅድም እንዳልኳችሁ all over the place የነበረውን vocabulary አሰባሰብኩትና በ relationship አደረግኩትኝ ማለት ነው። በኋላ ለማስታወስም እንዲመቸኝ ሳወራም እነኝን ሁሉ word ኦች በአንድ sentence አድርጌ ማውራት እችላለሁ speaking ላይ ማለት ነው። ስለዚህ that's why I did this ማለት ነው። So አንደኛው write አረኩኝ፣ ጻፍኩኝ using relationship። ዝም ብዬ አይደለም የጻፍኩትኝ፣ አውጥቼ የሚገናኙትን የጻፍኩትኝ ማለት ነው። That's step number one። Step number two ደግሞ ምንድን ነው? ከ writing በኋላ I practice። Practice ማድረግ ማለት መለማመድ ማለት ነው አይደለ? So እነዚህ የተማርኳቸውን word ኦች ምን አደርጋለሁ? Maybe paragraph ጽፍባቸዋለሁ ወይም ደግሞ sentence። So አሁን relation ያላቸውን ነገር ማድረግ የሚጠቅመኝ አንዳንድ sentence አይደለም የምሰራው። አሁን ለ companionship አንድ sentence፣ ለ joy አንድ sentence አይደለም የምሰራው። አንድ idea ያለው ረዘም ያለ sentence ወይም ደግሞ paragraph እጽፍበታለሁ ማለት ነው። ለምሳሌ አሁን ረዘም ያለ sentence ስሪ ብትሉኝ አሁን በተማርኩበት I can say in any friendship there must be acceptance and sense of belongingness. አሁን በተማርኩት በሁለት word ኦች አንድ አረፍተ ነገር ሰራሁኝ ማለት ነው። So አሁን እነኚህ የማይገናኙ ቢሆን ኖሮ አንደኛ ነገር it would be hard for me to make a sentence፣ ይከብደኝ ነበረ sentence ለመስራት። አሁን ግን ስለሚመሳሰሉ ወይም ደግሞ idea ቸው the same ስለሆነ it's easy for me to put them in one sentence። ስለዚህ relation መኖሩ የሚጠቅመን በኋላ practice ስናረግ፣ ከሰው ጋርም ወተን speaking ላይ ይሄንን ነገር implement ስናረገው አንድ ቦታ store ያደረገ information ነው እያወጣሁ የምናገረው ማለት ነው። ያኔ ደግሞ በጣም easy ይሆናል። ስለዚህ practice ስናደርግ rewrite እናደርጋለን ወይ sentence እንጽፋለን ወይም ደግሞ paragraph በአንድ relation ያስቀመጥነው። ለዚህ ነው ምክንያቱም አንድ sentence ላይ ስናስቀምጠው the same concept እንዲኖር ማለት ነው። And last one ወይም ደግሞ ሶስተኛው ደግሞ የምናደርጋለን review እናደርጋለን። Review የምናደርገው መቼ ነው? የረሳን ሲመስለን ያን አረፍተ ነገር ወይም ያንን word የረሳን ሲመስለን ወይም ደግሞ ስናጠና የምናየው just ቅድም የዘረዘርናቸው word ኦች ሳይሆን የጻፍናትን paragraph ይሆናል። ይሄ ለምንድነው የምናደርገው? አንደኛ ነገር በ context እንድናገኘው። አሁን companionship ብቻ የሚለውን ባይ I might not remember ምን ማለት እንደሆነ፣ ግን sentence ላይ የጻፍኩት ቢሆን አሁን ይህን ቅድም የጻፍኩት "In any friendship there must be acceptance and sense of belongingness" የሚለውን acceptance የምትለውን ለብቻው ባያትና ይሄ sentence ላይ ባያት there is a big difference አይደለ? Sentence ላይ ሳየው contextually እንኳን መተርጎም እችላለሁ፣ ግን acceptance ብቻውን ቢመጣ ግን I might forget what it means አይደለ? Forget ላደርግ እችላለሁ ምን ማለት እንደሆነ። ስለዚህ review የምናደርገው ከየትኛው ነው? አሁን step two ላይ ከጻፍነው paragraph ወይም sentence ይሆናል። ስለዚህ ያንን word እንዳንረሳ ወይም በምናጠናበት ጊዜ የምናየው ራሳችን የጻፍነውን paragraph ይሆናል። ስለዚህ አንደኛ ነገር በ contextual ትርጉሙን እንዳገኝ ነው። Number two ደግሞ ራሴ የጻፍኩት ስለሆነ familiar ይሆንልኛል። አዲስ ነገር አይደለም እያየሁ፣ already የጻፍኩትን ራሴ የጻፍኩትን ነገር ነው የማየው። ስለዚህ ወዲያው አስታውሰዋለሁ ማለት ነው። ስለዚህ አሁን acceptance መቼም አይጠፋብኝም እኔ ማለት ነው because I have already learned what it means። ከዛ ደግሞ በራሴ way አስቀምጫው አረፍተ ነገር ላይ። ስለዚህ አሁን በቃ ውስጤ ገብቷል ያ ነገር፣ I know what it means ማለት ነው። ሌላ ደግሞ related ም ስለሆኑ፣ ሶስተኛው reason ኣችን related ስለሆኑም it's very easy to understand። Related አሁን acceptance፣ sense of belongingness፣ companionship የሚለው ነገር related to friendship ስለሆነ የጻፍኩትም አረፍተ ነገር በጣም easy to understand ይሆናል። Acceptance ን ከገባኝ sense of belongingness የሚለው ነገር እገምታለሁ፣ ከ acceptance ጋር እንደሚገናኝ አውቃለሁ ማለት ነው። ስለዚህ contextual meaning ኡን ለማግኘት ራሴ ስለጻፍኩት familiar እንዲሆንልኝ plus ደግሞ relation መኖሩም ለእኔ easy to understand እንዲሆንልኝ በዚህ way practice አደርጋለሁ ማለት ነው። ስለዚህ ሶስተኛው step ምን ማድረግ ነው? Write እንጽፈዋለን፣ በ relation አድርገን እንጽፈዋለን። ከዛ በኋላ practice እናደርግበታለን። ምን ማለት በራሳችን way paragraph እና sentence እንሰራበታለን። And last one ደግሞ ሲጠፋብን ወይም ደግሞ ማጥናት ስንፈልግ የጻፍነውን paragraph እናነባለን እንጂ ሌላ word ኡን ዝም ብለን ከጉግል አንፈልግም ማለት ነው። Because we already know what it means, we have already put it in sentence። ስለዚህ ዛሬ ይዤላችሁ የመጣሁት እነኚህ ሶስቱን step ነው። መጀመሪያ word ኦችን አገኘን። ከምንድነው word የምናገኘው? ከ text፣ ከ audio and ከቪዲዮ። ለሶስቱም I have put recommendation for you፣ ጽፍላችሁ description ላይ። ሶስተኛ ላይ ደግሞ active vocabulary ያችንን ወደ passive vocabulary መቀየር እንዳለብን። Active ማለት just ተምረን ቁጭ ማድረግ ብቻ ነው on our mind። ወደ passive መቀየር ያለበት ለምንድን ነው? Passive ሲሆን ስለምንጠቀመው we already know how it's used፣ contextual ትርጉሙን እናውቃለን። ስለዚህ it's easy for us to remember ወይም to understand። ስለዚህ ይሄኛውን passive እንዲህ ብለን እንቀይራለን ደግሞ was part three። Part three ላይ ደግሞ እንዲህ ብለን active የሆነውን ወደ passive የነበረውን ወደ active እንቀይራለን የሚለውን ያየነው። We saw three steps፦ መጻፍ፣ ከዛ በኋላ መላመድ፣ ከዛ ደግሞ review ማድረግ የሚለውን ያየነው። እንዳልኳችሁ ደግሞ don't forget ቴሌግራም ቻናላችን ላይ ገብታችሁ፣ እንዳልኳችሁ በ text መማር የምትፈልጉ ሰዎች ካላችሁ እዛ ላይ vocabulary ያስቀምጥላችኋለሁ። እዛ ላይ ገብታችሁ there are list of vocabularies regarding to your level፣ intermediate ከሆናችሁ፣ beginner ከሆናችሁ፣ advanced ከሆናችሁ ለእናንተ የሚሆን ብዬ የማስባቸውን vocabulary, list of vocabulary እለቅላችኋለሁ። እዛ ላይ ሄዳችሁ practice አድርጉ። Of course ይሄኛውንም እንዳልኳችሁ በየቀኑ የምታደርጉት ነገር ነው። ስለዚህ every day ይሄኛውን way ብትከተሉ፣ አዳዲስ word ኦችን ማግኘት የምትፈልጉ ከሆነ this is a very essential thing፣ በጣም important የሆነ ማድረግ ያለባችሁ ነገር ነው። አንድን ቋንቋ ስንማር ቃላትን ካላወቀን ምንም point የለውም። ስለዚህ ቃላቶችን ለማወቅ ደግሞ እነኚህ ሶስት በጣም easy የሆኑ method ኦች ናቸው ያሳየኋችሁ። የኔ ተማሪዎች ስለተጠቀሙበት እናንተም ተጠቀሙበት ብዬ ነው ያመጣሁላችሁ። ስለዚህ don't forget to put this in practice. If anyone is interested in learning or face to face class ወይም online class ደውሉልን። Have a good day.